በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። በብርሃንህ ብርሃንን እናያለን። መዝሙረ ዳዊት መዝሙር 35 ቁጥር 9 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ዛሬ በዚህ ርዕስ እንነጋገራለን። በዚህ ርዕስ ልንነጋገር ያሰብንበት ምክንያት ዛሬ የምናከብረው ሰንበት ብርሃን ይባላል። ስለ ብርሃን እንማማራለን። ስለ ብርሃን እንነጋገራለን። በቅድሚያ ወገኖቼ አሁንም ሀገራችን ኢትዮጵያን ሰላም ያደርግልን። አሁንም ወገኖቼ ሰዎች እየሞቱ ነው። አሁንም ወገኖቼ ሰዎች እየተሰደዱ ነው። አሁንም ወገኖቼ ሰዎች እየተራቡ ነው። አሁንም ወገኖቼ ሰዎች እየተጠሙ ነው። አሁንም ወገኖቼ ሰዎች እየታረዙ ነው። አሁንም ወገኖቼ የሚሞቱት ኢትዮጵያውያን ናቸው። የሚገድሉትም ኢትዮጵያውያን ናቸው። የሚያሳድዱት ኢትዮጵያውያን ናቸው። የሚሰደዱትም ኢትዮጵያውያን ናቸው። አዎ፣ እስቲ ቆም ብለን እናስብ ወገኖቼ። ወገን በወገኑ ላይ፣ ሰው በሰው ላይ ጠላት ሳይመጣ ሌላ ሰው ሌላ ጠላት ሳይመጣ እርስ በርስ እግዚአብሔር ሆይ የሆነብንን አስብ። ስለ ቅዱሳንህ፣ ስለ ነቢያት ብለህ፣ ስለ ሐዋርያት ብለህ፣ ስለ ጻድቃን፣ ስለ ሰማዕታት ብለህ፣ ስለ ቅዱሳን መላእክት ብለህ ቃል ኪዳን ለገባህላቸው ስለ እናትህ ስለ ወላዲተ አምላክ ስለ ድንግል ማርያም ብለህ ሀገራችን ኢትዮጵያን አስባት። አዎ፣ ቃል ኪዳን ለሰጠሃት ስለ እናትህ ብለህ ሀገራችንን አስብ። አምላካችን ሆይ ኃጢአታችንን በደላችን አትመልከትብን። አዎ፣ ሰውን በሰውነቱ እንዲያስብ አድርግልን እባክህ ፈጣሪያችን። አዎ፣ እንዲህ ብለን እንጸልያለን ወገኖቼ። ስለዚህ ሀገራችሁን አስቡ፣ ወገናችሁን አስቡ የምንለው ለዚህ ነው ወገኖቼ። ሰው በሰውነቱ እንዲያስብ ነው። ሰው መሆኑን የሥላሴ ሕንጻ መሆኑን እንዲያስብ ነው ወገኖቼ። አሁንም አገራችሁን በጸሎት አስቡ። በከንቱ የሚፈሰው በከንቱ የሚሞቱት ገበሬዎቹ ምንም ነገር የማያውቁት አፈር ገፍተው የሚኖሩት አፈር መስለው የሚኖሩት ወገኖቻችን የነሱ ግፍ፣ የነሱ ደም፣ የነሱ ስደት፣ የነሱ ልቅሶ ዛሬ ደርሶ እንባቸውን የሚያብስ ሰው ቢያጡም እግዚአብሔር ይበቀላል። እግዚአብሔር ተበቃይ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ዘጸአት ምዕራፍ 15 ቁጥር 15 ላይ ተጽፎ የሚኖር ነው ወገኖቼ፣ የምናገኘው ኃይለ ቃል ነው። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ተብሎ ነው የተጻፈው። አዎ የዚህ ሁሉ ግፍ ደማቸው ፈሶ አይቀርም። ታይቶ ተሰምቶ በታሪክም ታይቶ ተሰምቶ የማይታወቅ ታሪክ እየተፈጸመ ነው አገራችን ላይ። ወገኖቼ ይህንን እግዚአብሔር መልሶ ሰው በሰውነቱ እንዲያስብ፣ ሰው ሁነው እንዲያስቡ ሰዎች ሰው ገድለው የሰው ስጋ የሚበሉትን ሰዎች ወደ ሰውነታቸው እንዲመልስ እግዚአብሔር መጸለይ ያስፈልጋል ክርስቲያኖች ወገኖቼ። ስለዚህ አሁንም ሀገራችንን ሰላም ያድርግልን። ወደ ትምህርታችን እንገባለን። ስለ ብርሃን ነው የምንማለው። ሳምንት ስብከት ብለን ነው ያየነው። ስብከት ማለት ከሰማያ ሰማያት መውረዱን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ወደዚያ ዓለም መምጣቱን ነቢያት አስቀድመው እነ ኢሳይያስ፣ እነ ሚልኪያስ፣ እነ ዳዊት፣ እነ ሙሴ አስቀድመው በትንቢት መነጽር አይተው የተናገሩት የተነበዩት ትንቢት አዎ ያን ነው ስንማማር የነበረው። ስለዚህ ስብከት ይባላል። ነቢያት የሰበኩት ትንቢት የተናገሩት ይወርዳል ይወለዳል ብለው፣ ስለዚህ ትንቢት እነሱ የተናገሩትን እኛ በዓይናችን አየን፣ በእጃችን ዳሰስን፣ ከሱ ጋር ተዋሃድን፣ ልጆቹ ሆን፣ ከእግዚአብሔር ጋር ተጣበቅን። በኃጢአት በበደል በርኩሰት የነበርን ሰዎች፣ ጽድቃችን ሁሉ የመርገም ጨርቅ ሆኖ የነበርን ሰዎች፣ አዎ ስለዚህ ከሱ ጋር አንድ ሆን። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ማለት ነው። እኛ ከሱ ጋር እሱ ከኛ ጋር ማለት ነው ወገኖቼ። ስለዚህ ያን ነው ያየነው። ዛሬ ብርሃን የሚል ነው የነገው ሰንበት። ዛሬ የምናከብረው ሰንበት ደግሞ ብርሃን የሚል ነው። ብርሃን ምንድን ነው? ብርሃን ማን ነው? አዎ ስለዚህ ይህን ነው 1 2 3 ብለን እነዚህን ነገሮች እናያለን። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ኃይለ ቃል ነው። በብርሃንህ ብርሃንን እናያለን ይላል። አዎ በብርሃንህ ብርሃንን እናያለን ማለት እሱ ብርሃን ነው። ብርሃን እግዚአብሔር ነው ወገኖቼ። አዎ ጨለማ የማይጋርደው ብርሃን ራሱ ነው፣ እግዚአብሔር ነው። እንዲህ ተብሎ ነው የተጻፈው በዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ነው ያለው። አዎ እግዚአብሔር ብርሃን ነው፣ ጨለማ አይስማማውም። ጨለማ ይወገዳል። ጨለማ ዲያብሎስ ነው። ብርሃን እግዚአብሔር ነው። አዎ ጨለማም በእርሱ ዘንድ ከቶ የለም። አዎ ጨለማ የሚታየን ለኛ ነው። ጨለማ የሚሆነው ሌትና ቀን የሚፈራረቀው ለኛ ነው፣ ለእግዚአብሔር አይደለም ወገኖቼ። እግዚአብሔር ጨለማ አይስማማውም። አዎ እግዚአብሔር ብርሃን እንደሆነ መጽሐፍ ቅዱስ ይነግረናል። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ነው ያለው። መዝሙር 138 ቁጥር 12 ላይ፣ መዝሙር 138 ቁጥር 12 ላይ እንደዚህ ይላል፣ ብርሃንን እንደ ልብስ ለበስ ይላል። ብርሃንን እንደ ልብስ ተጎናጽፈህ፣ እንደ ልብስ ለብሰህ ይላል እግዚአብሔርን። ሰማይንም እንደ መጋረጃ ዘረጋህ። ብርሃንን እንደ ልብስ ለበስህ፣ ሰማይንም እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ፣ ሰረገላውን ደመና የሚያደርግ፣ በነፋስ ክንፍ የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹም የእሳት ነበልባል። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ጨለማ በሱ ዘንድ የለም። እግዚአብሔር ብርሃን ነው። አዎ፣ ለዚህ ነው በብርሃንህ ብርሃንን እናያለን። እሱ ብርሃን ነው። እሱ ብርሃን ሲሆን በብርሃኑ ብርሃንን እናያለን። በሌላ አነጋገር ብርሃን ሆኖ የመጣው ልጁ ኢየሱስ ክርስቶስ ደግሞ የዓለም ብርሃን ነው። እዚህ ነው እኔ የዓለም ብርሃን ነኝ፣ አዎ ቃሌን የሚሰሙ የሚያምኑም ብርሃን ይሆንላቸዋል አለ። ስራቸው ብርሃን ይሆናል። እምነታቸው ብርሃን ነው። ስራቸው ብርሃን ነው። ጾም ጸሎታቸው ብርሃን ነው ብሎ የተናገረው ለዚህ ነው። ስለዚህ በብርሃንህ ብርሃንን እናያለን አለ። እንግዲህ የእግዚአብሔርን ብርሃንነት ወገኖቼ ከተፈጥሮ ብርሃን ጋር እናነጻጽረው እስቲ። አሁን የምናያት ብርሃን አለች። አዎ ይቺ ብርሃን ትወጣለች፣ ትገባለች። የተፈጥሮ ብርሃን ናት። የሰው ሰራሽ ብርሃኖች ደግሞ አሉ ደግሞ። አዎ የተፈጥሮ ብርሃኗ ስትገባ ስትወጣ፣ ሰው ሰራሽ የሆኑ ብርሃኖች ደግሞ አዎ የምንገለገላቸው በእኛ አቅም የተሰሩ፣ በእኛ ችሎታ፣ በእኛ አእምሮ፣ በእኛ ሐሳብ፣ በእኛ ጥበብ የተሰሩ ደግሞ ስንፈልግ የምናበራቸው ስንፈልግ ደግሞ የምናጠፋቸው አሉ። የእግዚአብሔር ብርሃን ወገኖቼ ከዚህ ሁሉ የተለየ ነው። አዎ ጨለማ በሱ ዘንድ ከቶ የለም። ነቢየ እግዚአብሔር ስለዚህ በብርሃንህ ብርሃንን እናያለን ማለት እሱ ዘላለማዊ ብርሃን ነው። ተከታዮቹ በእምነት እንድንመስለው እነዚህን ቀጥለን ባለን ነገር እናያለን። ስለዚህ የሕይወት ምንጭ ካንተ ዘንድ ነውና ይላል። የሕይወት ምንጭ ካንተ ዘንድ ነውና ከማን? ከእግዚአብሔር። በብርሃን ብርሃንን እናያለን ብሎ ነው ያስቀመጠው ነቢየ እግዚአብሔር ቅዱስ ዳዊት። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም አለፉ ይላል። ከፊቱ ብርሃን የተነሳ፣ ከነጸብራቁ የተነሳ፣ አዎ ከመለኮታዊ ብርሃኑ የተነሳ። አዎ ለዚህ እኮ ነው ወገኖቼ ሙሴ እግዚአብሔርን ለማየት ባለሟሌ እያለ ያነጋግረው ነበረ። ሙሴን እግዚአብሔር ያነጋግረው ነበር በረድኤት በደመና። አዎ ከባለሟልነቱ የተነሳ እግዚአብሔርን ማየት ፈለገ። ሙሴን እግዚአብሔር የኔን ፊት አይቶ ማንም አይቆምም፣ ማንም ፍጡር ከፊቴ አይቆምም። ነገር ግን አዎ የምታይበት ጊዜ አለ አለ። ደብረ ታቦር ላይ ጊዜው ደርሶ ደብረ ታቦር ተራራ ላይ ብርሃነ መለኮቱን ገለጸ። ሙሴም ከመቃብር መጥቶ ብርሃነ መለኮቱን አየ። ከፊቱ ሊቆም አልቻለም። ስለዚህ ማቴዎስ 17 ቁጥር 2 ጀምራችሁ ስታነቡ እግዚአብሔርን ብርሃን ስናይ ስናነጻጽረው እንግዲህ አዎ የሚመስለው የለም። አዎ ስለዚህ ብርሃን እሱ ከሆነ እንግዲህ ብርሃን ማን ነው ስንል ትንቢት የተነገረውን ትንቢት እናያለን። መዝሙረኛው ቅዱስ ዳዊት መዝሙር 42 ቁጥር 3 ላይ ብርሃንህና እውነትህን ላክ እነርሱም ይምሩኝ፣ ወደ ቅድስናም ተራራና ወደ ማደሪያህ ይውሰዱኝ ይላል። ምን ማለት ነው? የትንቢት ቃል ነው። ወደ ዛሬው በዓል ስንመጣ፣ ወደ ዛሬው ቀን ስንመጣ፣ ወደ ዛሬው ብርሃን ስንመጣ ብርሃንህና እውነትህን ላክ አለ። ብርሃን እሱ ነው፣ እውነትም እሱ ነው። ለዚህ ለሐሰተኛው ዓለም፣ አዎ ለዚህ ጨለማ ለሆነው ዓለም ብርሃን ያስፈልገዋል። ለሐሰተኛው ዓለም እውነት ያስፈልገዋል። እውነት ክርስቶስ መጣ። አዎ ለጨለማው ዓለም ብርሃን ያስፈልገዋል። ብርሃን ክርስቶስ መጣ። ይህን ነቢያት ይጸልዩ ነበረ ወገኖቼ። ብርሃንን እውነትን ላክልን፣ እነርሱም ይምሩኝ፣ ብርሃንህም እውነትህም ይምሩኝ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይጸልይ ነበረ። የእሱ ብርሃንነት ለሌላው ሊያበራ አልቻለም። የእሱ እውነትነት ለሌላው ጨለማ ሐሰተኛውን ዓለም ሊለውጥ አልቻለም። እውነት ክርስቶስ መምጣት ስላለበት አልጫ የሆነውን ዓለም የሚለውጠው እውነተኛው ክርስቶስ ስለሆነ እውነትን ላክልን፣ ብርሃንን ላክልን። አዎ የእኔ ብርሃን ለሌላው ቀርቶ ለራሴም አልሆነም። የእኔ እውነት አዎ ለሌላው ቀርቶ ለራሴም አልሆነ። ስለዚህ እውነትንና ብርሃንን ላክልን እያለ ይጸልይ ነበረ። ወደ ቅድስናም ተራራና ወደ ማደሪያ ይውሰዱኝ እነዚህ፣ አዎ ይውሰዱኝ፣ ወደ መዳን ይውሰዱኝ ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ነው ያየነው። ስለዚህ ብርሃን ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ የዓለም ብርሃን ወደዚህ ዓለም የመጣው እውነተኛው ብርሃን ነቢያት የተናገሩት ትንቢት ነው ወገኖቼ። ስለዚህ ነቢዩ ኢሳይያስ ስለ ብርሃን እንደዚህ ይላል። ስለ ብርሃን ክርስቶስ ምዕራፍ 9 ቁጥር 2 ላይ እንደዚህ ይላል፣ በጨለማ የሄደ ሕዝብ ብርሃን አየ ይላል። ተመልከቱ። ስለዚህ ዳዊት የተናገረውን ነቢዩ ኢሳይያስ አጠነከረው። ዳዊት የተናገረውን ነቢዩ ኢሳይያስ ግልጽ አደረገው። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ተመልከቱ። በጨለማ የሄደ ሕዝብ ብርሃን አየ። ወገኖቼ በጨለማ የነበረ ሕዝብ ብርሃን አየ። ብርሃን ክርስቶስ መጣ ሊያበራላቸው። አዎ ጨለማ በጨለማ የተመሰለው ዲያብሎስ ተወግዶ፣ ክፉ ስራው ተወግዶ ጽድቅ ተመሰረተ። ብርሃን ክርስቶስ መጣ ለሰው ሁሉ ሊያበራ ብርሃን ሊሰጠን መጣ ክርስቶስ። ይህንን ነው ኢሳይያስ የሚነግረን። ስለዚህ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ክብር ምስጋና ለእርሱ ይሁን ወገኖች። አዎ በሞት ጥላ ስር ነበር፣ በመከራ ውስጥ ነበር፣ በጭንቅ ውስጥ ነበር። ዛሬም ፈተናው አለ ወገኖቼ።
ዛሬም መከራው አለ ወገኖቼ። ዛሬም ስደቱ አለ ወገኖቼ። ዛሬም መለያየቱ አለ፣ መገፋፋቱ አለ፣ መገዳደሉ አለ። ዛሬም ብርሃን ያስፈልገናል። አዎ አዎ፣ ይህንን ነው የሚነግረን። ሌላው የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ይህንን ብርሃን ወንጌላዊ ቅዱስ ዮሐንስ ደግሞ እንደዚህ ይላል፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ተመልከቱ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ። ነቢያት የተናገሩት፣ እነ ኢሳይያስ የተናገሩት፣ እነ ዳዊት የተናገሩት ብርሃንን ላክልን ብለው ሲለምኑት፣ ሲማጸኑት፣ ሲጸልዩት የነበረውን ብርሃን ዮሐንስ ወንጌላዊው ደግሞ አይቶ ለሰው ሁሉ የሚያበራው አለ። አዎ ክርስቶስ የመጣው ወገኖቼ እኛን ሊያበራን ነው። ሕይወታችንን ሊቀድስ ነው። አዎ ብዙ ያልበራልን ሰዎች እኮ አለን ወገኖች። ብርሃን የሚያስፈልገን ብርሃን ምንድን ነው? እስቲ አዎ ብርሃን ስራ ነው። ብርሃን እምነት ነው። ብርሃን እውቀት ነው። ስለዚህ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ አለ። ወደኛ መጣ፣ ወደ ወገኖቹ መጣ። ወገኖቹ ግን አልተቀበሉትም ይላል። አልተቀበሉትም። አዎ ይቀጥልና ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ደግሞ ተመልከቱ ወገኖቼ፣ ብርሃን ክርስቶስ መጣ ለሰው ሁሉ ሊያበራ። አዎ ለሰው ሁሉ ሊያበራ ሲመጣ ነገር ግን እንደዚህ ይላል፣ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ይላል። ሰዎችም ስራቸው ክፉ ነበረ፣ ጨለማን ወደዱ። ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ከብርሃን ይልቅ ማንን ወደዱ? ክፋትን ወደዱ፣ ኃጢአትን ወደዱ። ብርሃን ክርስቶስ ወደዚህ ዓለም መጣ ለሰው ሁሉ ሊያበራ፣ ብርሃን ሊሰጠን፣ ሊቀድሰን፣ ሊባርከን፣ ሊያከብረን፣ አዎ ወደ እውነተኛው መንገድ ሊመራን ክርስቶስ ሲመጣ ተመልከቱ፣ ከብርሃን ይልቅ ጨለማን የሚወዱ ሰዎች። ዛሬም እኮ ወገኖቼ ከብርሃን ይልቅ ከጽድቅ ስራ ይልቅ እርኩሰትን የሚወዱ፣ ከጽድቅ ይልቅ ጥላቻን የሚወዱ፣ ከፍቅር ይልቅ ጥላቻን የሚዘሩ በዓለማችን ላይ እያየን ያለነው ወገኖቼ፣ ይህ እኮ ጨለማን የሚወዱ ሰዎች ናቸው። ጨለማው ዲያብሎስ ነው። ጨለማው አጋንንት ነው። አዎ ብርሃን ክርስቶስ ወደ ዓለም የመጣው ብርሃን ሊሰጥ ነው። ብርሃን ክርስቶስ ራሱ ብርሃን ነው። ብርሃን ሊሰጥ ለጨለማው ዓለም፣ ለውሸተኛው ዓለም እውነት ክርስቶስ መጣ። እውነት እየተናገረ፣ እውነት እየመሰከረ፣ ውሸተኛው ዓለም ግን አልተቀበለውም ይላል። ስለዚህ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ሰዎች ከብርሃን ይልቅ ጨለማን ወደዱ፣ ከእውነት ይልቅ ሐሰትን ወደዱ፣ ከጽድቅ ይልቅ ርኩሰትን ወደዱ። ፍርዱ ግን ይሄ ነው ይላል። ወገኖቼ ይሄ ነው። ዛሬም ከብርሃን ይልቅ፣ ከመልካም ስራ ይልቅ፣ ከፍቅር ይልቅ ጥላቻን የሚዘሩ፣ ጨለማን የሚወዱ ክፉዎች ሰዎች ይፈረድባቸዋል፣ ይፈረድባቸዋል።
እግዚአብሔር ይፈርድባቸዋል። ፍርዱ ይሄ ነው ያለ ቅዱስ ዮሐንስ። አዎ ክፉ የሚያደርግ ሁሉ ይላል፣ ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ተመልከቱ ወገኖቼ፣ ይህንን በደንብ በደንብ ተከታተሉ ወገኖቼ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ጨለማን ይወዳል። ወገኖቼ ጨለማን ተገን አድርገው ነው ሰዎች ኃጢአት የሚሰሩት፣ በደል የሚፈጽሙት። ብርሃን ክርስቶስ ግን ከሱ የተሰወረ ነገር የለም። ሰዎች በተኙበት ወገኖቼ ቤታቸውን በራቸውን በውስጥ ቆልፈው በውጭ ቆልፈው አገር አለን ወገን አለን መንግስት አለን ብለው ሲደክሙ ሲሰሩ ውለው ተኝተው፣ አዎ ጨለማን የሚወዱ ሰዎች የዲያብሎስ የግብር ልጆች ደግሞ ብርሃን ሳይሆን ጨለማውን ተገን አድርገው በጨለማ መጥተው በራቸውን በውጭ ቆልፈው እሳት አነደዱባቸው። ተመልከቱ። ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ለምን? በብርሃን ይታያል። አዎ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ይላል ቅዱስ ዮሐንስ። ስራው እንዳይገለጥ ልብ በሉ። ለምን? ስራው ክፉ ስለሆነ ስራው እንዳይገለጥ ወደ ብርሃን አይመጣምና። አዎ ስራው እንዳይገለጥ ወደ ብርሃን አይመጣም። ጨለማን ተገን አድርጎ በጨለማ ነው የሚመላለሰው። በጨለማ ነው ኃጢአት የሚሰራው። አዎ ሰዎች ወገኖቼ በጨለማ እኮ ነው ኃጢአት የሚሰራው። በራቸውን ዘግተው ጨለማን ተገን አድርገው የሚሰራውን ኃጢአት ሁሉ እግዚአብሔር ያያል። ከሱ የተሰወረ ነገር የለም። ግን ፍርዱ ይሄ ነው ይላል። እግዚአብሔር ደግሞ ይፈርዳል፣ ይዘገያል እንጂ ወገኖቼ ክፉ ያደረጉ ሰዎች፣ ክፉ ሰዎች፣ ብርሃን የሚጠሉ ሰዎች፣ እንደ አባታቸው እንደ ዲያብሎስ የግብር ልጆች ይፈረድባቸዋል። ይህ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያንን እየፈወሰ ታምር እያደረገ አዎ በዓለም ሳለሁ የዓለም ብርሃን እኔ ነኝ ብሏል። በዓለም ሳለሁ፣ አዎ በዓለም ሳለሁ የዓለም ብርሃን እኔ ነኝ። አዎ ጤና ለሌላቸው ጤና ልሰጣቸው ነው የመጣው። ያዘኑትን ላጽናና ነው የመጣው። የሚያለቅሱትን ወደ ውስጥ የሚያነቡትን እንባቸውን ላብስ ነው የመጣው። የራቁትን ላቀርብ ነው የመጣው አለ ክርስቶስ። ስለዚህ ወገኖቼ ይህንን ነው። ስለዚህ እግዚአብሔር ብርሃን ነው። ክፉ የሚሰሩ ሰዎች ሁሉ ብርሃንን ይጠላሉ። አዎ ብርሃንን ይጠላሉ። ብርሃን ክርስቶስ ነው። ብርሃን እግዚአብሔር ነው። ብርሃን ክፉ የሚሰሩ ብርሃንን የሚጠሉ ደግሞ የዲያብሎስ የግብር ልጆች ናቸው። ዲያብሎስ ነው ብርሃን የሚጠላ፣ ክርስቶስን የሚጠላው። ሌላው ተከታዮቹ ወይም አማኞቹ ብርሃን ናቸው። ባለቤቱ ነው ያለው ኢየሱስ ክርስቶስ ነው ያለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ክብር ምስጋና ለእርሱ ይሁን ወገኖች። ስለዚህ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የሚከተለኝ የሚያምነኝ እኛ ተከታዮቹ ነን ወገኖቼ። ስለዚህ ነው በብርሃንህ ብርሃንን እናያለን ያልነው። በብርሃኑ ብርሃንን እናያለን፣ እንከተላለን፣ እናምናለን፣ እንጾማለን፣ እንጸልያለን፣ እናስቀድሳለን፣ እንመላለሳለን፣ መልካም የሆነውን ነገር እንሰራለን። አዎ ወገኖቼ። ስለዚህ ነቢያት፣ ሐዋርያት ብርሃን ናቸው። ብርሃን ክርስቶስን አምነዋል። ብርሃን ክርስቶስን ነቢያት ትንቢት ተነግረዋል ስለ ብርሃን፣ ስለ ክርስቶስ። ሐዋርያትም ብርሃን ክርስቶስን አምነው ተቀብለው ተከትለውታል። እኛም ተከታዮቹ አማኞቹ ብርሃን እንባላለን ወገኖቼ፣ ብርሃን እንባላለን። ስራችን ነው ብርሃን የሚባለው። የዮሐንስ ወንጌል አሁንም ምዕራፍ 11 ቁጥር 9 ላይ በቀን የሚመላለስ ቢኖር የዚህን ዓለም ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን እርሱ ስለሌለ ይሰናከላል ብሎ ለደቀ መዛሙርቱ ነገራቸው። ምን ማለት ነው? በእኔ የሚያምን ቢኖር፣ በእኔ የሚመላለስ ቢኖር ከሰማያ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ ሰው መሆኔን፣ መመላለሴን፣ መሰደዴን፣ መጾሜን፣ በዚህ ዓለም መመላለሴን፣ ማስተማሬን፣ መሞቴን፣ መነሳቴን፣ ግርፋቴን፣ ሙቶ መነሳቴን፣ ማረጌን የሚመሰክር ቢኖር እሱ የዚህ ዓለም በዚህ ዓለም አይሰናከልም። በዚህ ዓለም በጨለማ አይሰናከልም። ለምን? ብርሃን ነው። እሱ ብርሃን ነው። ብርሃንን አይቷል። ብርሃንን ተቀብሏል። ብርሃን ክርስቶስን አምኗል። አዎ። ስለዚህ ወገኖቼ በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አለ። ይህንን የማያምን ከሰማያ ሰማያት መውረዴን፣ ከድንግል ማርያም መወለዴን፣ መመላለሴን፣ ማስተማሬን፣ መከራ መቀበሌን፣ መገረፌን፣ መቸንከሬን፣ መሞቴን፣ ሙቼ መነሳቴን፣ ማረጌን የማይመሰክር ቢኖር ግን እሱ ይሰናከላል አለ። ወገኖቼ ስለዚህ ብርሃን እንድንሆን መመስከር አለብን። ይህ ነው ወገኖቼ፣ ይህንን ነው እግዚአብሔር የሚያዘን። ሌላው የዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁና ይላል። ተመልከቱ። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። ክብር ምስጋና ለእርሱ ይሁን ወገኖቼ። ብርሃን ሆኖ የመጣልን ጨለማ ላልነበር በጨለማ ውስጥ ለነበርን፣ አዎ በእሱ እንድናምን ያደረገን ብርሃን የሰጠን ብርሃን ሆኖ የመጣልን፣ አዎ ጨለማውን ያስወገደልን። ያልተወገደልን ጨለማ አለ ወገኖቼ። ገና የጥላቻ ጨለማ፣ የመለያየት ጨለማ ገና ያልበራላቸው ሰዎች አሉ። በጨለማ ውስጥ ያሉ ጥላቻን የሚዘሩ ፍቅር የሌላቸው ሰው ሆነው በሰውነት የሚንቀሳቀሱ ነገር ግን የሰው አውሬ የሆኑ ሰዎች በዓለማችን ላይ አሉ። እግዚአብሔር ግን የሚለን እንደዚህ አይደለም ወገኖቼ። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። በጨለማ እንዳይኖር፣ በዲያብሎስ ታስሮ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። ስለዚህ እንውጣ ወደ ብርሃኑ ወገኖቼ፣ እንመን፣ እንከተል፣ የጽድቅ ሥራ እንስራ፣ እንጹም፣ እንጸልይ፣ ንስሐ እንግባ። አዎ አሊያ ወገኖቼ በጨለማ ታስሮ መኖር ነው። ብርሃን ማየት ያስፈልጋል። ስለዚህ ብርሃን እኛ አገልጋዮቹ፣ እኛ አማኞቹ፣ እኛ ተከታዮቹ ብርሃን እንባላለን። ከነቢያት ከሐዋርያት ጀምሮ ጻድቃን ሰማዕታት ሁሉ ብርሃን ይባላሉ ወገኖቼ፣ ብርሃን ይባላሉ። ሌላው አባቶቻችንን ሐዋርያትን እናንተ የዓለም ብርሃን ናችሁ ብሏቸዋል። እናንተ የዓለም ብርሃን ናችሁ፣ ይህን ዓለም የምታበሩ እናንተ ናችሁ ብሏቸዋል። ማቴዎስ ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። ኢሳይያስ 2 ቁጥር 5 ላይም እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። ተመልከቱ፣ በእግዚአብሔር ብርሃን እንራመድ፣ በእግዚአብሔር ሕግ እንኑር፣ በእግዚአብሔር ብርሃን እንመላለስ ይላል። እናንተ የያዕቆብ ዜጎች፣ የያዕቆብ ወገኖች፣ ያዕቆባውያን። አዎ እስራኤል ያዕቆብ የተባለ እስራኤል ነው። ያዕቆብ እስራኤል የተባለ ያዕቆብ ነው። ስለዚህ ያዕቆባውያን ኑ በእግዚአብሔር ደስ እያልን በእግዚአብሔር እንሂድ ይላል። በእሱ እንራመድ፣ ሕጉን እንጠብቅ፣ በትእዛዙ እንመላለስ ይላል ኢሳይያስ። ሌላው የእግዚአብሔር ሕግ ብርሃን ይባላል። የእግዚአብሔር ሕግ ወገኖቼ አስርቱ ትእዛዝ ሕገ እግዚአብሔር ነው፣ ብርሃን ይባላል። ይሄ አዎ የእግዚአብሔር ሕግ አታድርጉ አድርጉ የሚለው የእግዚአብሔር ሕግ ወገኖቼ ብርሃን ይባላል። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ነው ያለው፣ ሕግህ ለእግሬ መብራት ነው ለመንገዴ ብርሃን ነው ይላል። መዝሙር 118 ቁጥር 104። መዝሙር 118 104 ላይ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። እንቅፋት እንዳይመታን ለመንገዳችን ብርሃን ሕጉ ነው፣ የእግዚአብሔር ቃል ነው ምንመራበት እንዳንጠፋ፣ አዎ በጨለማ እንዳንኖር የሚመራን፣ ከእግዚአብሔር እንዳንርቅ የሚመራን የእግዚአብሔር ሕግ ነው። አዎ መብራት ካለ ብርሃን ካለ ሰው እንቅፋት አይመታው። በጨለማ የሚመላለስ ከሆነ እንቅፋት ይመታዋል፣ ወንበዴ ይደበድበዋል፣ አደጋ ያጋጥመዋል። ስለዚህ በእግዚአብሔር ሕግ የማይኖር ሁሉ፣ አዎ በእግዚአብሔር ሕግ የማይመላለስ ሁሉ በጨለማ ውስጥ የሚኖር ነው ወገኖቼ። ስለዚህ ሕጉ ለሕይወታችን ለኛ መብራት ነው፣ ለመንገዳችንም ብርሃን ነው። መንገድ ማለት ተጓዦች ነን፣ እየተጓዝን ነው ያለነው ወገኖቼ። አዎ ወደዚች ዓለም መጥተን ከልደታችን ከተወለድንባት ቀን ጀምሮ እየተጓዝን ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 7 ዓመት፣ 20 ዓመት፣ 30 ዓመት እያልን እያስቆጠርን እየተጓዝን ነው ያለነው። ተጓዦች ነን። ስለዚህ ይህን ጉዞ የምንጓዘውን ገና ይጠብቀናል ወገኖቼ። መቃብርን ያህል ቁልቁለት፣ ሰማይን ያህል ዳገት ይጠብቀናል። ስለዚህ መብራት ያስፈልገናል። ለመንገዴ መብራት ነው ያለው ዳዊት ወገኖቼ፣ አሁን በዚህ ዓለም የሚኖረውን አይደለም። አዎ ተጓዥ ስለሆነ ነው፣ መንገደኛ ስለሆነ ነው። እኔና እናንተም ወገኖች መንገደኞች ነን፣ ተጓዦች ነን። ወገኖቻችን ተጓዙ፣ ሄዱ፣ ችን ዓለም ተሰናብተው ለአንዴና ለመጨረሻ ሄዱ። አዎ እኛም ተጓዦች ነን፣ ጉዞ ላይ ነው ያለነው። ስለዚህ መንገዳችን ብርሃን መሆን አለበት። ስራችን፣ ምግባራችን ብርሃን መሆን አለበት ወገኖቼ። ይህንን ነው የሚለን ነቢየ እግዚአብሔር ቅዱስ ዳዊት። ሌላው የጻድቃን መንገድ ግን ይላል እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስም እየጨመረ ይበራል ይላል። ምሳሌ ምዕራፍ 4 ቁጥር 18 ላይ ተመልከቱ። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስም እየጨመረ ይበራል ይላል። ስራቸው አዎ ብርሃን ስለሆነ፣ የጽድቅ ስራ ስለሆነ፣ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ። አሁን ብርሃን ንጋት ላይ ትንሽዬ ትወጣለች፣ ሞቅ እያለች ሞቅ እያለች ሞቅ እያለች። አዎ ተመልከቱ፣ ሙሉ ቀን እስኪሆን ድረስ ከፍ እያለ ይሄዳል ማለት ነው። ብርሃኑ እየደመቀ እየጎላ ይሄዳል ማለት ነው። ስለዚህ ሙሉ የጻድቃንም ስራቸው፣ ምግባራቸው፣ ሃይማኖታቸውን ጠብቀው ጾም ጸሎታቸው አዎ ከትንሽ ነገር ጀምረው አዎ እስከ ለተሞታቸው ማለት ነው። ሙሉ ቀን ማለት እስከ የሚሄዱባት ይችን ዓለም ተሰናብተው እስከሚሄዱባት ድረስ ማለት ነው። እስከ መጨረሻዋ ህቅታ ማለት ነው። ስለዚህ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል ይላል። ስራቸው እየጨመረ ነው፣ እየቀነሰ አይደለም ሄደው። ብዙ ጊዜ እኮ ወገኖቼ እኛ ከፍ ብለን እንጀምራለን፣ እነሱ ግን ዝቅ ብለው ጀምረው ከፍ እያሉ ከፍ እያሉ ይሄዳሉ። ከአንደኛው ማዕረግ ጀምረው እስከ አስረኛው ማዕረግ ድረስ ይሄዳሉ። እኛ ደግሞ ከፍ ብለን ጀምረን ወደ ታች መውረድ፣ እየቀነስን እየወረድን ዝቅ እያልን መሄድ ነው። አንዳንድ ጊዜ እንደው አዲስ ክርስቲያን አይታችሁ ታውቃላችሁ ወገኖቼ? አዎ አዲስ ክርስቲያን አይታችሁ ከሆነ ጾም አዎ እስከ 12 ሰዓት ከ12 ሰዓት በፊት አልበላም ይላል ትላለች። ያላትን ነገር ሁሉ የዕለት ጉርሷን የዓመት ልብሷን አስቀርታ ሁሉን ነገር መጽዋች ትሆናለች። ነገ እኮ የማይዘለቀውን እኮ ጾም ሲመጣ ጾም ከዛ እየወረደ እየቀነሰ አዎ ለጸሎት ሲቆሙ ብዙ መጽሐፍ ደርድረው የተለያየ ነገር ይዘው ጥሩ ነው ወገኖቼ። ግን ክርስትና ወገኖቼ ጀምረን የምናቆመው ነገር የለበት መሆን የለበትም። ቅዱሳን አባቶቻችን ግን አዎ ሙሉ ቀን እስኪሆን ድረስ እየጨመረ ይሄዳል ማለት ከትንሽ ነገር ጀምረው ከፍ እያሉ እያደጉ እየጨመሩ ጾም ላይ ጾም እየጨመሩ ምጽዋት ላይ ምጽዋት እየጨመሩ ስግደት ላይ ስግደት እየጨመሩ እየቀነሱ አይደለም የሚሄዱ። እኛ ደግሞ በተቃራኒው ከፍ ብለን ጀምረን ወደ ታች እየቀነሱ ስንሰግድ ጉልበቴን አመመኝ። አንዳንድ ጊዜ የስቅለት በዓል አይታችሁ ታውቃላችሁ? መጥተው የማያውቁ ቤተክርስቲያን የማያውቁ ሰዎች አሉ። የስቅለት ቀን ይመጣሉ። ጉልበታቸው እስኪላጥ ድረስ ሰግደው በበነገው ትንሣኤ መጥተው ማስቀደስ የማይሆንላቸው በሰው ድጋፍ የሚነሱ ሰዎች አሉ። አዎ ጥሩ ነው፣ ስግደቱ ጥሩ ነው። ነገር ግን የአንድ ቀን ስግደት ነው ወይ መሆን ያለበት? አንድ ቀን ነው ወይ ኃጢአትን ማስተሰረይ ያለብን? ኃጢአት የምንሰራው አንድ ቀን ብቻ ነው ወይ? በየዕለቱ እኮ ኃጢአት እንሰራለን። በአንደበታችን፣ በአእምሮአችን፣ በሐሳባችን። ሶስት ነገሮች አሉ ወገኖች ኃጢአት የምንሰራባቸው በሐልዮ፣ አዎ፣ በነቢብ፣ በገቢር። አዎ፣ በሐልዮ ባንሰራ በነቢብ እንሰራለን። በነቢብ ባንሰራ በገቢር እንሰራለን። በገቢር ባንሰራ በነቢብ እንሰራለን። በነቢብ ባንሰራ በሐልዮ እንሰራለን። ከነዚህ ከሶስቱ አንዱን እንሰራለን። ስለዚህ አንድ ቀን የስቅለት ቀን መጥቶ ክርስቲያን ሆናለሁ ብሎ ሰውነቱ ውልቅልቅ እስኪል ድረስ፣ ሰውነቷ ውልቅልቅ እስከሚል ድረስ፣ ሰዎች ደግፈው እስከሚያነሱ ድረስ እንደዚህ የሚሆኑ ሰዎች አጋጥሞኛል። ይሄ ወገኖቼ ይህ አይደለም። በየዕለቱ የአንድ ቀን ክርስትና የለም። የሳምንት ክርስትና የለም። የአንድ ወር ለተወሰነ ጊዜ ክርስትና የለም። ወይም ደግሞ የሆነ እቅድ ኑሮን፣ የሆነ ሐሳብ ኑሮን፣ የሆነ ነገር እስኪሳካላቸው ክርስቲያን የሚሆኑ ሰዎች አሉ። የሆነ ነገር ተሳካላቸው፣ ትዳር ተሳካላቸው፣ ስራ ተሳካላቸው፣ ያሰቡት ነገር ተሳካላቸው፣ ከዛም በኋላ busy ነኝ ይላል። እንዲህ ያለ ክርስትና የለም ወገኖቼ። አዎ፣ እንዲህ ያለ ክርስትና የለም። ስለዚህ ዕለት ዕለት ነው ቅዱሳን ሙሉ ቀን እስኪሆን ድረስ ያበራላል፣ ስራቸው ነው። አዎ ዛሬ ወገኖቼ፣ ክርስቲያኖች ወገኖቼ፣ ጀምራችሁ የምታቆሙት ክርስትና የለም። ጀምራችሁ የምታቆሙት ጾም የለም። ጀምራችሁ የምታቆሙት ጸሎት የለም። ጀምራችሁ የምታቆሙት ምጽዋት የለም። ጀምራችሁ የምታቆሙት ስግደት የለም። አዎ ሁልጊዜ መስገድ ያስፈልጋል፣ መጾም ያስፈልጋል፣ መጸለይ ያስፈልጋል። ጾም ለተወሰነ ጊዜ ሊሆን ይችላል። ጸሎት ግን አይቋረጥም። አዎ እየዕለቱ የምንመገብ ከሆነ፣ ለስጋችን ምግብ የሚያስፈልገን ከሆነ ለነፍሳችንስ? ነፍሳችን ትራባለች፣ ትጠማለች። አዎ ለስጋችን የሚያስፈልገውን ነገር ሁሉ የምንስገበገብ ከሆነ ለነፍሳችንስ? የነፍስ ምግቧ ጸሎት ነው። ጾም ጸሎት ነው። ጽድቅ ስራ ነው። ስለዚህ ይህንን ማድረግ ያስፈልጋል ማለት ነው። ሌላው አሁንም ጠቢቡ ሰሎሞን እንደዚህ ይላል፣ ትእዛዝህ መብራት ናት፣ ትእዛዝ መብራት ናት፣ ሕግም ብርሃን ነው ይላል። ምሳሌ 6 ቁጥር 23 ላይ ትእዛዝህ መብራት፣ ትእዛዝ መብራት ሕግም ብርሃን ነውና አዎ ይላል። ሁልጊዜ ለጻድቃን ብርሃን ነው ይላል። ሁልጊዜ ለጻድቃን ብርሃን ነው። ስራቸውን ነው ወገኖች፣ አስተውሉ። ስራቸውን ነው እዚህ ጋር እያለ ያለው። ስራቸው፣ ጾም ጸሎታቸው፣ ስግደታቸው ሁልጊዜ ብርሃን ነው ለጻድቃን። አዎ መዓልትና ሌሊት ጨለማና ብርሃን ቢፈራረቁም በእነሱ ዘንድ ብርሃን የለም፣ ጨለማ የለም። ሁልጊዜ ብርሃን ናቸው ቅዱሳን። አዎ ስለዚህ ብርሃኑን እግዚአብሔር አእምሯችንን ብርሃን ያድርግልን። አይናችን እዚህ ጋር የተቀመጠው አይናችን ወገኖቼ ብርሃን ነው፣ ብርሃን ነው። ግን ወገኖቼ አእምሯችን ነው እኮ የሚያየው። የአይን ብርሃን የሌላቸው ሰዎች አሉ። አእምሯቸው ስለሚያይ፣ አእምሯቸው የውስጥ አይናቸው ስለሚያይ ብርሃን የሆኑ ሰዎች አሉ። የአይን ብርሃን ግን የላቸውም። አእምሯቸው ግን ብሩህ ነው። ይማራሉ፣ ያስተምራሉ። የአይን ብርሃን ያለው ሰው የሚሰራውን ሁሉ ይሰራሉ። እግዚአብሔር አእምሯቸውን። በተቃራኒው ደግሞ ብርሃን ያላቸው ሰዎች ጨለማ የሆነባቸው ሰዎች ደግሞ እናያለን። ጨለማ የሆነባቸው፣ ቀኑ የጨለመባቸው፣ ስራቸው የጨለመባቸው፣ የአጋንንትን ስራ የሚሰሩ፣ በጎ ነገር የሌላቸው፣ እውነቱ የጠፋባቸው፣ ብርሃኑ የጨለመባቸው፣ ክርስቶስን ማየት ያልቻሉ፣ እውነተኛውን ብርሃን ማየት ያልቻሉ ብዙ ሰዎች አሉ በዓለማችን ላይ። እግዚአብሔር ብርሃኑን ያብራላቸው። ግንባራችን ላይ የተቀመጠው አይናችን ወገኖቼ የሚያየው የውስጥ አይናችን ሲገለጽ ነው። የውስጥ አይናችን ሲያይ ነው። አንዳንድ ጊዜ ታስታውሳላችሁ ወገኖቼ፣ አይምሯችን ድንብርብር ይልና የሆነ ነገር ትከሻችን ላይ ተሸክመን እንፈልጋለን። ጠፋብን ብለን እኮ ነው። አይናችን እኮ ተቀምጧል እኮ። እንደዚህ አጋጥሟችሁ አያውቅም? አዎ፣ ሰዎች ሲፈልጉ ታያላችሁ። የሚፈልጉትን ነገር እኮ ተሸክመውታል እኮ፣ በጀርባቸው ላይ ይዘውታል፣ ወይም በእጃቸው ይዘውታል። በእጃቸው ይዘው ወይም በራሳቸው ላይ አድርገው ወይም በትከሻቸው ላይ አድርገው ይፈልጋል። ምንድን ነው የምትፈልግ ሲባሉ እንዲህ ያለ ዕቃ እየፈለኩ እንዴ ይዘህ የለም እንዴ ውይ ይላሉ። ተመልከቱ። አሁን አይን አለ፣ ብርሃን አለ፣ ያያል። አእምሯችን ሲያይ ነው ወገኖቼ ማየት የምንጀምረው። እግዚአብሔር አእምሯችንን ያብራልን። ዓለም የጨለመበት በዚህ ነው። ዓለማችንን ወገኖቼ እውነተኛውን ብርሃን እንዲያይ እግዚአብሔር ያብራልን። አዎ፣ ሌላው እውቀት ብርሃን ይባላል። እውቀት ብርሃን ነው። ትምህርት ብርሃን ነው። አዎ፣ አዋቂዎች መሆን አለብን። እውቀት ደግሞ ወገኖቼ የጥበብ መጀመሪያው ማን ነው የተባለው? እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት፣ ኃጢአትን መጥላት፣ ኃጢአትን መጸየፍ አዎ ብርሃን ነው። ስለዚህ ጠቢቡ ሰሎሞን መክብብ ምሳሌ መክብብ ላይ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ እኔም ብርሃን ከጨለማ እንደሚበልጥ እንዲሁ ጥበብ ከስንፍና እንደሚበልጥ አየሁ ይላል። ልብ በሉ። እኔም አለ ብርሃን ከጨለማ እንደሚበልጥ ከጨለማ ብርሃን ይበልጣል። አዎ አዎ፣ በብርሃን እንራመዳለን፣ ብዙ ነገር እናያለን፣ በጎ እናያለን፣ መጥፎ እናያለን። አዎ፣ አይተን እንራመዳለን፣ ከጠላት እንድናለን፣ ከእንቅፋት እንድናለን። አዎ፣ እኔም አለ ብርሃን ከጨለማ እንደሚበልጥ እንዲሁ አለ ጥበብ ከስንፍና እንደሚበልጥ አየሁ። ከስንፍና አዎ፣ ሰነፍ የሚላቸው መጽሐፍ ቅዱስ ወይም በእግዚአብሔር ቃል እግዚአብሔርን የማያውቁ ናቸው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር ምዕራፍ 11 ቁጥር 1 ላይ ምን ይላል? አዎ ሰነፍ እግዚአብሔር የለም ይላል። ይብል አብድ አልቦ እግዚአብሔር። ሰነፍ ሰው አለ እግዚአብሔር የለም ይላል። እንዲህ የሚሉ ሰዎች ሰነፍ ናቸው። አዎ ሰነፍ ናቸው። ስለዚህ እውቀት፣ ጥበብ፣ የመጀመሪያው ጥበብ እግዚአብሔርን ማወቅ ነው። እግዚአብሔር ደግሞ የጥበብ ባለቤት ነው። እውቀት ይሰጣል፣ ጥበብ ይሰጣል፣ ጥበብ ይገልጻል። የምንተዳደርበት፣ የምንኖርበት፣ የምንመራመርበት አእምሯችን ብሩህ ያደርጋል። ይሄ ነው። ስለዚህ እውቀት ጥበብ ይባላል። ሌላው ትንቢተ ዳንኤል ምዕራፍ 2 ቁጥር 22 ላይም እንደዚህ ይላል፣ የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው ይላል። ብርሃንም ከእርሱ ጋር፣ ብርሃን ከእርሱ ጋር ስለሆነ ምን ያደርጋል ማለት ነው? የጠለቀውንና የተሰወረውን ይገልጣል። ማን? ብርሃን። ብርሃን ከእሱ ጋር ስለሆነ ስለዚህ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው ይላል። ብርሃን ከሁላችን ጋር ይሁን ወገኖች። አዎ ብርሃን እግዚአብሔር ነው ብለናል። ብርሃን ትንቢተ ነቢያት ነው ብለናል። ብርሃን ተከታዮቹ ናቸው ብለናል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ እኛ ብርሃን እንባላለን። እግዚአብሔር ነው ያለን፣ እኔ አይደለሁም። ሌላው ብርሃን ሕገ እግዚአብሔር ነው ብለናል። ብርሃን አሁን ደግሞ እውቀት ነው። እውቀት ወገኖቼ። ስለዚህ ሌላው ስነ ምግባር ብርሃን ይባላል። ስነ ምግባር መልካም ስራ ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው ይላል በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ክብር ምስጋና ለእርሱ ይሁን። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መልካሙ ስራችሁን አይተው ተመልከቱ። በሰማያት ያለውን አባታችሁን እንዲያከብሩ፣ ሰዎች እንዲያከብሩ ብርሃናችሁ በሰው ፊት ይብራ። ስራችን በሰው ፊት ሲበራ፣ አዎ ስራችንን አይተው ስነ ምግባራችንን አይተው ብርሃናችን በሰው ፊት ሲበራ ስራችን ማለት ነው፣ ተግባራችን መልካም ስራ ስናደርግ ሰዎች ደግሞ ያከብሩናል ማለት ነው። ለምን? በሰማያት ያለውን አባታችሁን እንዲያከብሩ። አዎ በስራችን ምክንያት አባታችን እግዚአብሔርን ያከብራሉ ማለት ነው። ሰዎች፣ ሌሎች ሰዎች ያከብራሉ። በስራችን ምክንያት እምነታችንን ይነቅፋሉ። ስለዚህ ስራችን ብርሃን የሆነው ስራችን ብርሃን የሆነው ጾም ጸሎታችን ፈጣሪያችንን ያስመሰግናል፣ በአንጻሩ ደግሞ ያሰድባል ማለት ነው። ተዋሂዶ ሆነው አማኞች ሆነው ክርስቲያን ሆነው አገር የሚያሰድቡ፣ ወገን የሚያሰድቡ፣ እምነት የሚያሰድቡ፣ ሃይማኖታቸውን የሚያሰድቡ ስንት ሰዎች አሉ። ኢትዮጵያውያን ሆነው ኢትዮጵያን የሚያሰድቡ፣ ክርስቲያን ሆነው ክርስትናውን የሚያሰድቡ ስንት ሰዎች አሉ። አንገታቸው ላይ ማተብ አለ፣ መስቀል አለ፣ ክርስቲያን ናቸው። ኃጢአት ደግሞ ጽድቅ መስሏቸው በኃጢአት ቦታ ላይ ይገኛሉ። አዎ ያሰድባሉ። አምላካቸውን ያሰድባሉ። እምነቱን ያሰድባሉ። ቤተ ክርስቲያኒቱን ያሰድባሉ። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖቼ። ስለዚህ ይህ ነው፣ ሰፋ ያለ ነው እንግዲህ ያው እየጨረስን ነው። አንድ ጥቅስ ልስጣችሁና ይበቃናል። ሌላው ፍቅር ብርሃን ይባላል። ፍቅር ቅድም ስነ ምግባር ብለናል። አሁን ደግሞ ፍቅር ብርሃን ተብሎ ተጽፏል። ወንጌላዊ ዮሐንስ ምዕራፍ አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ፣ ወንድሙን የሚወድ በብርሃን ይኖራል ይላል። ሎቱ ስብሐት። ወገኖቼ ተመልከቱ፣ ፍቅር ብርሃን ይባላል። ወንጌላዊ ዮሐንስ ምን አለ? በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። እርግጠኛ ሆኖ ነው የሚናገረው። እስካሁን በጨለማ፣ እስካሁን ብርሃን አላየም፣ ፀሐይ አልወጣለትም አለ። ወንድሙን የሚጠላ፣ ወንድም ሲል የእናት ልጅ ሲል ማለት አይደለም ወገኖቼ። ወንድም ሲል ሰው የሆነውን ሁሉ ነው። የአዳም ልጅና የሔዋን ልጅ ነው ሁሉም። ወንድም የሚለው ይህን ነው ወገኖቼ። ስለዚህ እስካሁን በጨለማ አለ ወንድሙን የሚጠላ፣ ሰውን የሚጠላ እስካሁን በኃጢአት ውስጥ አለ አለ። አዎ እስካሁን በጨለማ አለ። ወንድሙን የሚወድ ግን አለ በብርሃን ይኖራል፣ በብርሃን ይመላለሳል። አዎ ባካችሁ ወገኖቼ እንዋደድ። ወንድማችሁን ውደዱ፣ እህታችሁን ውደዱ፣ ሰውን ውደዱ። ለሰው ነው ክርስቶስ የሞተው። አዎ ብርሃን ያልወጣላቸው በጨለማ የሚኖሩ ሰዎች እናያለን። ገድለው እንጸድቃለን የሚሉ፣ ገድለን መንግሥተ ሰማያት እንገባለን የሚሉ፣ ሰውን መግደል ጽድቅ መስሎ የሚታያቸው ስግብግብ የሆኑ፣ ነገ ጥለዋት ለሚሄዱ ምድር ለዘላለም እንኖራለን ብለው የሚያስቡ ምድራዊ አስተሳሰብ ያላቸው ብዙ ሰዎች እናያለን ወገኖቼ። ስለዚህ ብርሃን፣ ፍቅር ብርሃን ይባላል። ሌላው እመቤታችን ቅድስት ድንግል ማርያም ብርሃን ናት። እመብርሃን እንላታለን። የብርሃን እናት እንላታለን። አዎ፣ የብርሃን እናቱ እመቤታችን በትንቢትም የተነገራት ይህንን ነው። ጠቢቡ ሰሎሞን እንደዚህ ብለዋል ስለ እመቤታችን፣ ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ይላል ጠቢቡ ሰሎሞን። ተመልከቱ፣ በአሸጋሪ አይቶ፣ በሩቅ አይቶ፣ በትንቢት ዓይን አይቶ እመቤታችንን ይጠይቃታል። ማናት ይቺ? ማናት የምታስፈራ የምትጎበኝ? አዎ፣ እንደ ማለዳ ብርሃን የምትጎበኝ ተብላ የተነገረች፣ ትንቢት የተነገራት እመቤታችን እመብርሃን ናት። አዎ፣ እመቤታችን ብርሃን ትባላለች። የብርሃን እናት ስለሆነች፣ ከፍጡራን በላይ ከፈጣሪ በታች ስለሆነች፣ መትሕተ ፈጣሪ መልዕልተ ፍጡራን ስለሆነች፣ ከሱራፌል ከኪሩቤል ትበልጫለች ተብላ ስለተነገረች እመቤታችን ብርሃን ትባላለች። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይም ይህንን አንቡ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በብርሃንህ ብርሃንን እናያለን ርዕሳችን ነው። እግዚአብሔር አምላካችን በዚህ ኃይለ ቃል እንዲያጽናናን፣ እንዲመክረን፣ ያዘኑት ወገኖቻችን እንዲያጽናናቸው፣ ቃሉ በልቦናችን እንዲያድርብን፣ ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ያደርግልን። በዓሉን የበረከት በዓል ያደርግልን። ነገ ደግሞ እንግዲህ ቅዱስ ገብርኤል ዓመታዊ በዓሉ ነው። ነገ ደግሞ እናያለን፣ እንማማራለን። በያላችሁበት ሰላማችሁን ያብዛ። መልካም ዕለተ ሰንበት ያድርግልን።